የፍልስጤሞቹ የፖለቲካ ተቀናቃኞች ሐማስና ፋታህ የአንድነት መንግስት ለመመስረት መስማማታቸው ተሰምቷል። ሌሎች 12 የፍልስጤም አንጃዎችም የዚሁ ስምምነት አካል መሆናቸው ተጠቅሷል። የፖለቲካ ኃይሎቹ በመካከላቸው የሚታየውን መከፋፈል በማስቀረት ወደ አንድነት ለመምጣት የተስማሙት በቻይና አቀራራቢነት በሀገሪቱ ዋና ከተማ ቤጂንግ በተካሄደ የእርቅ ንግግር ነው። ብሔራዊ የአንድነት መንግስቱ የእስራኤል የጋዛ ዘመቻ ካበቃ በኋላ እውን የሚሆን ነው ተብሏል። ስምምነቱ በሁለት ምክንያቶች ትልቅ ግምት እንደሚሰጠው በተለያዩ ወገኖች ገና ካሁኑ እየተነገረለት ነው። የመጀመሪያው በሐማስና ፋታህ መካከል የተደረሰ መሆኑ ነው ይላሉ እነዚህ ወገኖች። በቻይና አቀራራቢነት የተፈረመ ስምምነት መሆኑን ደግሞ በሁለተኛ ምክንያትነት ጠቅሰዋል። በሐማስና ፋታህ መካከል ያለው ጠንካራ የሀሳብ ልዩነት ለአስርት ዓመታት ፍልስጤማውያን የአንድነት መንግስት እንዳይኖሯቸው እንቅፋት ሆኖ ቆይቷል። ፋታህ ዓለማዊ የፖለቲካ ርዕዮት የሚከተል ድርጅት ሆኖ በብዙዎች ሲወሰድ፣ ሐማስ ደግሞ የሱኒ እስልምና ሃይማኖት የሚያዘነብልበት ነው ይባላል። እነዚህ ሁለት የፖለቲካ ኃይሎች እንደ ጎርጎሮሳዊ አቆጣጠር ከ1980ዎቹ ማብቂያ የጀመረ ጠላትነት አንዱ ለሌላው ሲያሳዩ ቆይተዋል። ሁለተኛው የፍልስጤሞች ኢንቲፋዳ ወይም ህዝባዊ ቁጣ የተካሄደበት ወቅት ይህ ጠላትነታቸው ጫፍ የደረሰበት ጊዜ ነበር። ሁለተኛው የፍልስጤሞች ኢንቲፋዳ እስከ ጎርጎሮሳውያኑ 2005 የዘለቀ ነው። በዓመቱ 2006 ላይ በተካሄደ ምርጫ ሐማስ በጠባብ የድምፅ ልዩነት የፍልስጤም ፓርላማን አሸነፈ። ከፋታህ ጋር ከተደረገ ደም አፋሳሽ ግጭት በኋላም ጋዛ ሰርጥን በብቸኝነት ሲያስተዳድር ቆይቷል። በጊዜው በተካሄደ ግጭት በርካታ የፋታህ አባላት የታሰሩ ሲሆን ብዙዎቹም ተገድለዋል። የፋታህ ሰዎች ይበዙበታል የሚባለው የፍልስጤም አስተዳደር በበኩሉ እስራኤል በኃይል የያዘችውን የዌስት ባንክ አካባቢ ሲያስተዳድር ቆይቷል። እርሱም በሚያስተዳድረው ዌስት ባንክ የነበሩ የሐማስ አባላትን ማሳደድና ማሰር ዋነኛ ተግባሩ አድርጎ መቆየቱ ይነገራል። ብዙ ፍልስጤማውያን እስራኤል ዌስት ባንክን በኃይል እንድትይዝ ጥርጊያውን ያቀናላት ፋታህ ነው ብለው እንደሚያምኑ አሶሺየትድ ፕሬስ ጽፏል። እስራኤል ወደ ዌስት ባንክ ኃይሎቿን ስታስገባ ሁሌም የምትሰጠው ምክንያት የጸጥታ ስጋት የሚል ነው። የፋታህ ሰዎች ጸጥታውን ሙሉ ለሙሉ በራሳቸው መቆጣጠር ቢችሉ እስራኤል ምክንያት ባላገኘች ነበር ብለው ፍልስጤማውያኑ እንደሚያምኑ መረጃው ይጠቅሳል። ፍልስጤማውያን ሙሰኞች በሚሏቸው የፋታህ ባለስልጣናት ላይም ብዙ እምነት እንደሌላቸው ይነገራል። ሐማስና ፋታህ በመሃላቸው ያሉ አለመግባባቶችን ለመፍታት ሁለት ጊዜ ያህል የእርቅ ስምምነት ተፈራርመውም ነበር። የመጀመሪያው እንደ ጎርጎሮሳውያን አቆጣጠር በ2011 በግብጽ ካይሮ የተፈረመው ሲሆን ሁለተኛው ደግሞ ከ11 ዓመት በኋላ በአልጄሪያ አልጀርስ የተደረሰው ነው። የአሁኑ የቤጂንግ ስምምነት በጎርጎሮሳዊ አቆጣጠር በ1967 ከተካሄደው የአረብ እስራኤል ጦርነት በፊት በነበረው የፍልስጤም መሬት ላይ ሁሉንም የፍልስጤም የፖለቲካ ኃይሎች ያካተተ የአንድነት መንግስት እንዲመሰረት ይጠይቃል። ያ ማለት ዌስት ባንክን፣ ጋዛ ሰርጥና ምስራቅ ኢየሩሳሌምን ያካትታል። ስምምነቱ ተግባራዊ የሚሆንበት የጊዜ ማዕቀፍ ግን በስምምነቱ አልተጠቀሰም። እስራኤልን በተመለከተ ጽንፍ አቋም አለው ስለሚባለው ሐማስም በግልጽ ያለው ነገር የለውም። ሐማስ እስራኤልን እንደ ሀገር አላውቃትም እንደሚል ይታወቃል። የፍልስጤም አስተዳደር በበኩሉ ከእስራኤል ጋር በጎርጎሮሳውያኑ አቆጣጠር በ1990ዎቹ የደረሰውን የሰላም ስምምነት ተከትሎ እውቅና ሰጥቷታል። እስራኤልና ፍልስጤም ተስማምተው ጎን ለጎን የሚኖሩ ሁለት ሀገራት ቢሆኑ የሚለው የሰላም ሀሳብ ደጋፊም ነው። እነዚህን የሁለቱ የፖለቲካ ተቀናቃኞች ልዩነቶች የሚያስታውሱት በክራይሲስ ግሩፕ የዓለም አቀፍ ጉዳዮች ተንታኝ የሆኑት ታሃኒ ሙስጠፋ የአሁኑም ስምምነት ብዙ መጓዙን እንጃ ብለዋል። ስምምነቱ ሁለቱ የፖለቲካ ኃይሎች ለዓመታት ሲያራምዷቸው የቆዩ የተራራቁ አቋሞችን በቀላሉ እንዲያቀራርቡ ይረዳል ብዬ አልጠብቅም ሲሉም ተናግረዋል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በበኩላቸው የዚህ ስምምነት ትልቁ ውጤት የፍልስጤማውያኑ ነጻነት ድርጅት ወይም ፒኤልኦ የሁሉም ፍልስጤማውያን ብቸኛ ተወካይ እንደሆነ ማስረገጡ ነው ብለዋል። ይህ የውጭ ጉዳይ ሚኒስትሩ አስተያየት የፒኤልኦ አካል ያልሆነው ሐማስ ሚና ምን ይሆናል የሚለውን ጥያቄ የመለሰ አይደለም። ፍልስጤማውያን የፖለቲካ ተቀናቃኞች ወደ አንድነት እንዲመጡ የማግባባቱ ስራ ላይ የበዛ አስተዋጽኦ አድርገዋል የሚባሉት ሙስጠፋ ባርጊቱ በበኩላቸው ሁሉም ፈራሚዎች የፍልስጤማውያን ብቸኛ ተወካይ ነው ተብሎ በስምምነቱ የተገለጸውን ፒኤልኦን ለመቀላቀል ተስማምተዋል ብለዋል። ንግግራቸው ሐማስም ፒኤልኦን ለመቀላቀል ተስማምቷል ማለት ተደርጎ ተወስዷል።
There will be an interim unified leadership and a call for the meeting of the leaders of all Palestinian 14 parties.
ከሁሉም ወገኖች የተውጣጣ ጊዜያዊ አስተዳደር ይቋቋማል። የ14ቱም የፖለቲካ ፓርቲ መሪዎች ተገናኝተው እንዲመክሩና ጊዜያዊውን የአንድነት መንግስት እንዲያቋቁሙ ስምምነቱ ይጠይቃል። ይሄ ጊዜያዊ አንድነት መንግስት ፍልስጤማውያን ምርጫ አድርገው ተወካዮቻቸውን መሰየም እስኪችሉ ድረስ የሚቆይ ነው። በኃይል በተያዙና በሌሎች የፍልስጤም ግዛቶች በሚካሄድ ነፃ ምርጫ አዲስ የፍልስጤማውያን ብሔራዊ ምክር ቤት እንዲቋቋምም ስምምነት ተደርሷል።
Through democratic free elections for Palestinians in the occupied territories and outside Palestine.
ችግሩ ግን የፖለቲካ ተቀናቃኞቹ የአንድነት መንግስት ለማቋቋም የደረሱትን ስምምነት እስራኤል አልቀበልም ማለቷ ነው። ሀገሪቱ ጋዛ ሰርጥን ሲያስተዳድር የቆየውን ሐማስ ሙሉ ለሙሉ ለመደምሰስ ከ9 ወራት በላይ ያስቆጠረ ዘመቻ ላይ እንደምትገኝ ይታወቃል። ሙሉ ለሙሉ ካላጠፋሁት እንቅልፍ የለኝም ያለችው ሐማስ ከሌሎች የፖለቲካ ኃይሎች ጋር በመሆን የፍልስጤማውያን የአንድነት መንግስት ይመሰርታል መባሉ በጣሙን ያስቆጣት። ፒኤልኦ የተለያዩ የፍልስጤም የፖለቲካ ፓርቲዎች ጥምረት ሲሆን እንደ ጎርጎሮሳውያኑ አቆጣጠር በ1993 ከእስራኤል ጋር የሰላም ስምምነት ተፈራርሟል። አዲስ የፍልስጤም አስተዳደርም አቋቁሟል። ፋታ በፒኤልኦም ሆነ በፍልስጤም አስተዳደር ውስጥ ተጽዕኖ የጎላ እንደሆነ ይነገራል። ለስምምነቱ ትልቅ ግምት እንዲሰጥ ያደረገው ሁለተኛው ምክንያት በቻይና አቀራራቢነት የተፈረመ መሆኑ ነው። የማክሰኞ ስምምነት ባለፈው ሚያዝያ ወር በፋታና ሐማስ መካከል በቻይና አስተናጋጅነት ሁለቱ ያካሄዱትን የመጀመሪያ ዙር ንግግር ተከትሎ የተፈረመ ነው። እንደሚባለው የጋዛውን ጦርነት መቀስቀስ ተከትሎ ቻይና በመካከለኛው ምስራቅ ያላትን ተጽዕኖ ለማሳደግ ስትጥር ቆይታለች። በአካባቢው ፖለቲካዊና ሃይማኖታዊ የበላይነትን ለመያዝ ለረጅም ጊዜ ሲቀናቀኑ የቆዩትን ኢራንና ሳውዲ አረቢያን ማስማማት መቻሏ የዚህ ጥረቷ ማሳያ ተደርጎ ይጠቀሳል። በአካባቢው ላይ ተጽዕኖዋ ገኖ ከቆየው አሜሪካ አንጻር ይህ ጥረቷ ብዙ መንገድ አይሄድም የሚሉ ሰዎች እንዳሉ ሆነው ማለት ነው። ሲንጋፖር በሚገኘውና ናንያንግ በሚባለው ዩኒቨርሲቲ የመከላከያና ስትራቴጂክ ጉዳዮች መምህር የሆኑት ጄምስ ቻር ግን ሁለቱ የፍልስጤም የፖለቲካ ተቀናቃኞች እንደተፈራረሙት የፍልስጤም የአንድነት መንግስትን መመስረት ከቻሉ ቻይና በመካከለኛው ምስራቅም ስትናገር የምትደመጥ ስትቆጣም የምትፈራ ሀገር እየሆነች ስለመምጣቷ መስካሪ ይሆናል ሲሉ ተናግረዋል።